እናንተ የሀገሬ ልጆች፣ እናንተ የቅዱሳን የጻድቃን መኖሪያ የዚች ቅድስት ሀገር እህት ወንድሞቼ፣ እናት አባቶቼ፣ በዛሬው በዚህ በአ ሚዲያ ፕሮግራማችን ላይ ለብዙዎች መድረስ ያለበት ፕሮግራም ሰርተናልና እባካችሁን በሚል ለብዙዎች እንዲደርስ ይህን ፕሮግራም share ሳያደርጉ እንዳይወጡ፣ like እና subscribe ማድረጋችሁንም አትዘንጉ። ብዙዎች የሳትንበትን አንድ እውነት ወደ እናንተ ዛሬ ይዘን ለመቅረብ ዝግጅታችንን ጨርሰናል። ምናልባት ይህን ፕሮግራም ከምትሰሙት ውስጥ በውጭ ሀገራት የምትኖሩ፣ በ social media ላይም የምትሰሩ፣ በተለይ ዓለምን አንድ አድርጎ ለመግዛት እየተሯሯጡ ያሉ አካላትን በሚገባ እናውቃለን የምትሉ ወንድም እህቶቼ፣ ሁላችንም ራሳችንን ቆመን እንድንመረምር፣ ሁላችንም የወደቅንበት እነሱ ግን እያሸነፉን ያለበትን አንድ እውነት ለዛሬ ይዘንላችሁ ስለምንቀርብ በአጽንኦት እንድትከታተሉን ስንል በትህትና ጠይቃለሁ። ዛሬ እንግዲህ የሐሳዊ መሲህ አራማጆች ወይም የሐሳዊ መሲህ ተከታዮች የሆኑ አካላት በተለያዩ ነገሮች የእግዚአብሔርን መንገድ የምንከተል ሰዎችን ሊጥሉ የተለያዩ መንገዶችን ይጠቀማሉ። ቀላሉና ብዙዎችን ግን ያሳቱበት መንገድ በሆሊውድ ፊልሞቻቸው፣ በዘፈኖቻቸው፣ በ social media በኩል እንደሆነ ብዙዎቻችሁ ታውቃላችሁ። ነገር ግን ይህንንም እያልን ብዙዎቻችን እንስታለን። ከላይ በጠቀስኩላችሁ መንገዶችና በሌሎች መንገዶች የእነሱን መንገድ እንድናራምድ ከሚጠቀሙት ውስጥ የተለያዩ ምልክቶች ናቸው። እነዚህን ምልክቶች አብጠርጥረን ዛሬ እንመለከታለን። ራሳችሁንም ከዚህ ፕሮግራም ጋር ፈትሹ። ከላይ የምትመለከቱት የባዕድ አምልኮና አምላክን የመገዳደሪያ መልእክት በብዙ መልኩ ስራ ላይ ውሎ እንመለከተዋለን። አብዛኛዎቻችን የምንመለከተው ግን ልብ የማንለውም ጭምር አንድ እውነት አለ። ይህ አርማ የ666 ቁጥርን ይሰጠናል። A ብሎ ከላይ የምትመለከቱት ፊደል ስንመለከት ክቡና triangle 6 ነው። B ሁለቱ triangle ኦች ሲገናኙ 6 triangle ይፈጥራሉ። C እንደዚሁም ሁለቱ triangle ኦች የፈጠሩት የመካከለኛው ቅርጽም ባለ 6 ማዕዘን ሆኖ ይታያል። ይህ የ666 ሰይጣናዊ አርማ በአብዛኛዎቹ ሀገራት መንግስታት ባንዲራ ላይ የኮከብ ምልክት ሰፍሮ እናገኛለን። የኮከብ ቅርጽ ደግሞ double triangle ነው። ነጩ ቤት በመባል የሚታወቀውና በአትላንቲክ ውቅያኖስ የሚገኘው የኢሉሚናቲዎች የአምልኮ ስፍራ Triangular Bermuda በመባል ይታወቃል። በምስሉ ላይ እንደምንመለከተውም የቫቲካን ሊቀ ጳጳስም ከጭንቅላታቸው ላይ የሚደፉት ባለካባ ቆብ ሆን ተብሎ የፒራሚድ ቅርጽ እንዲኖረው ተደርጓል። አብዛኛዎቻችን የኢየሱስ ክርስቶስን ልደት ለማድመቅ የምንጠቀመው የገና ዛፍ ከታች ዘርጠጥ ብሎ ወደ ላይ እየሾጠጠ የሚሄድ የ triangle ቅርጽ አለው። ልብ በሉ እንግዲህ የገና አባት ከአናቱ ላይ የሚደፋው ቆብ የፒራሚድ ቅርጽ ያለው ነው። የገና ስጦታ ካርዶች ላይም መደቡ black ground በነጭ ብርሃናማ ቀለም ደምቆ መሃሉ ላይ የፒራሚድ ቅርጽ ያለው ምስል ወይም የገና ዛፍ ወይም አበባ ይቀመጣል። በሌላም በኩል የበርካታ ቤተ እምነቶች የህንጻ ዲዛይን ከታች ዘርጠጥ ብሎ ወደ ላይ እየሾለ እንዲሄድ የሚደረገውም ያለ ምክንያት አይደለም። ኢሉሚናቲዎች ምትሃተኛ ምስሎቻቸው በተለያዩ የመገልገያ ቁሳቁሶች ላይ በማስፈር ሳናውቀው በልበ ህሊናችንም አስቀምጠው በዕለት ተዕለት እንቅስቃሴዎቻችን እንድንላመዳቸው አድርገውናል። እነርሱም በመጀመሪያው የኢሉሚናቲ የኪዳን መጽሐፋቸው የሚሉት ይህንኑ ነው። የኪዳን መጽሐፋቸው ውስጥ እንደዚህ የሚል ጽሑፍ በግልጽ ተቀምጦ እንመለከታለን። እዚህ የደረሳችሁት በራሳችሁ ፍቃድ አይደለም። ከተወለዳችሁበት ጊዜ ጀምሮ በሚሊየንና ከዚያም በላይ በሆኑ ቀስቃሽ መልእክቶቻችን ማንነታችንን በእዝነ ህሊናችሁ ውስጥ እንዲቀመጥ አድርገናል። ምስሎቻችንም በውስጣችሁ ዘልቀው ገብተዋል። ንቃተ ህሊናችሁንም በስማችን ቀርጸነዋል። በረቀቀው የአእምሯችሁ ውስጠኛ ክፍል ውስጥ በሕይወታችሁ ሁሉ የማይፋቅ ኩነታችንን በደማቁ አኑረናል። የመጀመሪያው አፋችሁን የፈታችሁበት በእኛ ስም ነው። ከመጀመሪያ ትንፋሻችሁ ጀምሮ ስለ እኛ ማንነት እንድታውቁ በማይታዩና ዘላለማዊ በሆኑ የኃይል ጨረሮች በሚሰሩ የማሰራጫ ጣቢያዎቻችን በሬዲዮ፣ በቲቪ፣ በስልኮቻችሁ ወዘተ በስማችን ስትጠቀሙ ነበረ። ምን እያልናችሁ እንደሆነ በእርግጠኝነት ገብቷችኋል። ከውልደታችሁ ጀምሮ እስከ እድገታችሁ የተጠቀማችሁባቸው የመገልገያ መሳሪያዎች ሁሉ ከእኛ ጋር ግንኙነት ያላቸው ናቸው ይላሉ የክህደት ኃይሎች። በእርግጥ ይህ ድምዳሜያቸው ስህተት ነው? አላደረጉትም ማለትስ ይቻላል? ራሳችንን መዋሸት ካልፈቀድን በቀር አብዛኛዎቻችን በአንድም በሌላም መልኩ በኢሉሚናቲ ተጽዕኖ ስር ወድቀናል። በዮሐንስ መልእክት 5:19 ላይ ዓለምም በሞላው በክፉ እንደተያዘ እናውቃለን እንዳለው መላው ዓለም በገንዘብ፣ በፖለቲካ ስልጣንና በእምነት ተቋማት ረቂቅ ሴራ እየተታለለ ከሰይጣን መዳፍ መውጣት አቅቶታል። ከአንደኛው የሴራ ወጥመድ ያመለጠ ከሌላኛው ወጥመድ ይወድቃል። ወደ የትኛውም ስጋዊ ሐሳብ ብንሸሽ የሚቀበለን የሰይጣናዊ ስርዓት ሴራ ነው። ይህ ሁኔታ ከአንዲት አፈ ታሪክ አይጥ ጋር ይመሳሰልብኛል። አንዲት አይጥ በቀን በጠራራው ከአንድ አባወራ ቤት ገብታ ትንጎዳጎዳለች አሉ። አባወራው ዱላ አንስቶ ሊገድላት ቤት ለቤት ያባራታል። እንደምንም ብላ በአንደኛው የግድግዳ ቀዳዳ አምልጣ ወደ ውጪ ወጣች። ይሄኔ ከውጪ ፀሐይ በመሞቅ ላይ ያለ ድመት ያጋጥማታል። አይጦዬ ከፊት ነፍሷን ለማትረፍ ትሮጣለች። ድመቱም የዕለት ቀለቡ ሊያደርጋት ከኋላዋ ሆኖ ያባራታል። ድመቱ ባለ በሌለ ኃይሉ ሮጦ ሊይዛት ሲወረወር፣ አይጥ ደግሞ ከፊት ለፊቷ ካለው ጉድጓድ ቢጤ ነገር ዘላ ትገባለች። የገባችው ከሚያድናት ተፈጥሯዊ ጉድጓድ ውስጥ አልነበረም። የገባችው አፉን ከፍቶ ከሚያለከልክ የእባብ አፍ ውስጥ ነበረ። ውድ የሀገሬ ልጆች፣ ዛሬም የድብቁ ሰይጣናዊ ዓለም አቀፍ ስርዓት አንዱ አካል አባራሪ ሆኖ ሲያሯሩጠን፣ ሌላኛው ተቀባይ ይሆንና ይውጠናል። ዛሬ ጽዮናውያን ነን የሚሉት ኢሉሚናቲዎች መላውን ዓለም በመዳፋቸው ስር አስገብተዋል። የድብቁ ዓለም አስገዳጅ ኃይሎች በተለያዩ ተቋማት አማካኝነት በዓለም ሕዝብ ላይ ከፍተኛ ተጽዕኖ ያደርጋሉ። ለምሳሌ በተባበሩት መንግስታት ድርጅትና በሰባተኛው የአውሬ ራስ ወይም የዓለም ልዕለ ኃያል ሀገር፣ በዓለም አቀፍ የሃይማኖት ተቋማት፣ በዓለም ታላላቅ የንግድና የሳይንስ ተቋማት፣ በዓለም አቀፍ ታላላቅ ባንኮችና የገንዘብ ተቋማት፣ በዓለም አቀፍ የእርዳታ ድርጅቶችና ፋውንዴሽኖች፣ በዓለም አቀፍ የስለላ ድርጅቶችና ሀያላን የድብቁ ዓለም ማህበራት፣ በዓለም አቀፍ ታላላቅ የሚዲያ ተቋማትና በልዩ ልዩ የመዝናኛው ኢንዱስትሪ ወይም ፊልም፣ ዘፈን፣ እግር ኳስ ወዘተ አማካኝነት የዓለምን ሕዝብ ተቆጣጥረውታል። እነርሱም ባለመታከት ለአዲሱ የዓለም ስርዓት በመስራትም ላይ ይገኛሉ። የትኛዎቹም ምድራዊ መንግስታት ዓለማችንን በሚዘውሯት የድብቁ ዓለም ኃይላት ስፖንሰር የሚደረጉ በመሆናቸው የዚህን ዓለም ገዢ እቅድና ዓላማ የመፈጸምም ሆነ የማስፈጸም ግዴታ አለባቸው። መላው የዓለም ሕዝብ ለጥ ሰጥ ብሎ እንዲገዛ፣ ደመነፍሳዊ ፍዝ ተመልካች እንዲሆን፣ የመብት ጥያቄ እንዳያነሳ፣ ፊቱን ወደ ፈጣሪ አምላኩ እንዳያዞር፣ ወደ እውነታው እንዳይቀርብና አምላኩንም እንዳያገኝ አእምሮ በልዩ ልዩ ሰይጣናዊ አሰራር ተይዟል። በሳይንሳዊ ጥበብ ሳይቀር ንቃተ ሕሊናው አሽቆልቁሎ እንዲወርድ ተደርጓል። በአጠቃላይ ደንዝዟል። ውድ የሀገሬ ልጆች፣ ወንድም እህቶቼ፣ አባት እናቶቼ፣ እናቃለን የሚል ነገር ያጠፋናልና የምናቀውን እንመርምር። ይህን ጽሑፍ የኃያላኑ ሴራ በኢትዮጵያ ከሚለው በ2010 ከተጻፈው የአማኑኤል አማን መጽሐፍ የወሰድነው ነው። አንዳንድ ጽሑፎችን ከራሳችን ጨምረንበታል። አ ሚዲያን like፣ subscribe ማድረግ ብቻም ሳይሆን ይህን የሰራነውን ፕሮግራም share በማድረግ ለብዙዎች እንድታደርሱ በትህትና እንጠይቃለን። አ ማለት መጀመሪያ የሚል ትርጉም ስለሚሰጠን ይህን የብዙ ነገሮች መጀመሪያ የሚል ትርጉም የሰጠንን ፊደል ለቻናላችን ስያሜ ተጠቅመንበታል። ይህንን ያልነው የብዙዎች ጥያቄም ስለሆነ እንደ ምላሽ እንዲሆናችሁ ነው። አብራችሁን ስለቆያችሁ እጅጉን አብዝተን አመሰገንን። እንደናንተ አይነት አድማጭ፣ እንደናንተ አይነት ቤተሰብ፣ እንደናንተ አይነት ኢትዮጵያዊ ያኑርልን። በስተመጨረሻም እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬ ፕሮግራማችንን እዚህ ላይ እንጨርሳለን።